ቅዱስ ጊዮርጊስ ስፖርት ማህበርና ሀገር በቀሉ የትጥቅ አምራች ኩባንያ ጎፈሬ የትጥቅ አቅርቦት ስምምነት ተፈራርመዋል። በስምምነቱ መሰረት ጎፈሬ በሁሉም የእድሜ እርከኖች ለሚገኙ የቅዱስ ጊዮርጊስ ቡድን አባላት የጨዋታና የልምምድ መለያዎችን ያቀርባል። ጎፈሬ በሀገር ውስጥ ምርት እንድንኮራ የሚያደርግ አቅምን መፍጠሩን የገለጹት የቅዱስ ጊዮርጊስ ስፖርት ማህበር ዋና ጸሐፊ አቶ ነዋይ በየነ በስምምነቱ ደስተኛ መሆናቸውን ገልጸዋል።
የጋራ ጥቅምን ያማከለ ግንኙነት ስለመሰረትን እጅግ ደስተኞች ነን። በትጥቁ quality፣ በትጥቁ ጥራት ጥያቄ የለንም። የቅዱስ ጊዮርጊስ ስፖርት ማህበር ከረዥም ጊዜ አንስቶ የትጥቅ አቅራቢ ግንኙነቶችን ከተለያዩ ኩባንያዎች ጋር ሲያደርግ ቆይተዋል። ይሄኛውን ግን የተለየና አዲስ የሚያደርገው ከኢትዮጵያዊ ድርጅት ጋር ማድረጉ ነው። ግንኙነት ስንጀምር የዛሬ 3-4 ዓመታት በፊት በትንንሽ step ኦች ጀምረን ከምንጠብቀው በላይ በፍጥነት ያደገ እጅግ የተሳካለት ድርጅት ጋር ቅዱስ ጊዮርጊስ ራሱን associate ማድረግ ያኮረዋል፣ ያስደስተዋል። ጎፈሬም ደግሞ ቅዱስ ጊዮርጊስ ጋር በመሆን ለክለቡ የሚያስፈልጉትን የሁሉም ክለቦቻችን የወጣት ወንዶች፣ የወጣት ታዳጊ ወንዶች ቡድናችንን በሙሉ ትጥቅ ያለብስልናል። በተለያዩ occasion ኦች የሚለብሱትን ትጥቆች ያዘጋጅልናል። የውድድር ልብሶች፣ የመለማመጃ ልብሶች በሙሉ ያካትታል።
ጎፈሬ ከሀገር ውስጥ አልፎ በተለይ በምስራቅ አፍሪካ ትልቅ brand እየሆነ መምጣቱን የተናገሩት የጎፈሬ ትጥቅ አምራች ኩባንያ ዋና ስራ አስኪያጅ አቶ ሳሙኤል መኮንን ከአንጋፋው ክለብ ቅዱስ ጊዮርጊስ ጋር የተደረገው ስምምነት የበለጠ ዓለም አቀፍ እውቅና እንድናገኝ የሚያግዝ ነው ብለዋል።
ደረጃውን በጠበቀ international በሆነ የ sponsorship agreement በመስማማታችን በጣም ትልቅ ኩራት ይሰማናል። ጎፈሬም ከቅርብ ጊዜያት ወዲህ ከሀገር ወጥቶ ምስራቅ አፍሪካ ላይ ታዋቂ brand እየሆነ ነው። ይህም ለኢትዮጵያ ኩራት እየሆነ ነው። ቅዱስ ጊዮርጊስም ላለፉት 80 ዓመታት ከዛ በላይ የኢትዮጵያ ኩራት የሆነ ክለብ ነው እና እኛም ራሳችንን እንደ ጎፈሬ ከቅዱስ ጊዮርጊስ ጋር associate ማድረጋችን ለእኛ brand ትልቅ ነገር ነው።
ዋና ስራ አስኪያጁ አቶ ሳሙኤል ጎፈሬ በቀጣይም በአፍሪካና በዓለም አቀፍ ደረጃ ምርቱን ለማስተዋወቅ ብራንዱን ከፍ በማድረግ በትኩረት እንደሚሰራ ተናግረዋል።
ከኛ አስተሳሰብ፣ ከኛ አሰራር ጋር፣ ከጊዜ ከሚሄዱ ክለቦች ጋር በምርጫ እየሰራን እንገኛለን። በቀጣይም ከትልልቅ ክለቦች ጋር የምንፈራረማቸው ceremony ዎች ይኖራሉ፣ ሀገር ውስጥም በውጭ ሀገር። በሰፊው ግን የውጭ የምስራቅ አፍሪካ ተደራሽነታችንን ለማስፋት ትልቅ እንቅስቃሴ እያደረግን ነው። እንደ strategic plan የያዝነው የጎፈሬን እድገት የሚያሳዩ፣ ዓለም አቀፍ ተሞክሮችን የሚያሳዩ የፊርማ ስነስርዓቶችን እናደርጋለን ማለት ነው።
በጎፈሬና በቅዱስ ጊዮርጊስ እግር ኳስ ክለብ መካከል የተፈራረመው የትጥቅ አቅርቦት ስምምነት ለ2 ዓመት እንደሚቆይ ነው ሪፖርተራችን ባዘው መኮንን ከአዲስ አበባ መረጃውን የላከልን። የ2017 የኢትዮጵያ ፕሪሚየር ሊግ የዕጣ ማውጣት ስነ ስርዓት ከደቂቃዎች በኋላ 8 ሰዓት ላይ ይጀምራል። የፊታችን መስከረም 10 የሚጀምረው የ2017 የኢትዮጵያ ፕሪሚየር ሊግ የዕጣ ማውጣት ስነ ስርዓቱን ዛሬ ሲያደርግ በርካታ አዳዲስ ጉዳዮችን ይዞ ይሆናል። ኢትዮ ኤሌክትሪክና አርባ ምንጭ ከተማ ከከፍተኛ ሊጉ ወደ ፕሪሚየር ሊጉ የተመለሱ ሲሆን መቀለ 70 እንደርታ፣ ስሁል ሽረና ወልዋሎ ዓዲግራት ዩኒቨርሲቲም እንደ አዲስ በልዩ ሁኔታ ወደ ሊጉ ይመለሳሉ። የሊጉ ተሳታፊዎች ቁጥር ከ16 ወደ 19 ማደጉን ተከትሎ የጨዋታ ቁጥሩና የጨዋታ ቀኑም የሚጨምር በመሆኑ ካለፉት ዓመታት የተለየ የጨዋታ ሂደትና መንገድ ይኖራል ተብሎም ይጠበቃል። ከ2013 ወዲህ ለመጀመሪያ ጊዜም በየሳምንቱ አንድ አራፊ ቡድንም ይኖራል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ ዓመታዊ የእንግሊዝ የፒኤፍኤ ሽልማት ትላንት ሲደረግ ፊል ፎደን ኮከብ ተጫዋች ተብሎ ተመርጧል። ባለፈው ዓመት በነበራቸው አቋም ተከትሎ ሽልማቱን የሚሸልመው የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ትላንት የ2024 ሽልማቱን ሲያከናውን ፊል ፎደን ኮከብ ተጫዋች ተብሏል። ፎደን የእግር ኳስ ጸሐፊዎች ሽልማትንም መውሰዱ የሚታወስ ሲሆን ባለፈው ዓመት ሲቲ የፕሪሚየር ሊግ ሻምፒዮን ሲሆን እስከ መጨረሻው ሳምንት በጥሩ አቅም የዘለቀው ፎደን ባለፉት 2 ዓመታት በዚሁ ሽልማት የወጣቶች አሸናፊ የነበረ ሲሆን ዘንድሮ ደግሞ የአዋቂዎችን ሽልማት አሸንፏል። የቼልሲው አማካይ ኮል ፓልመር ደግሞ በወጣቶች ዘርፍ ኮከብ ተብሏል። ከቼልሲ በርካታ ግቦች ጀርባ የተቀመጠው ፓልመር ባሳለፍነው ዓመት ክለቡ ደካማ ቢሆንም በግሉ ግን ጥሩ ጊዜን በማሳለፍ ከአሌሃንድሮ ጋርናቾና ኮቢ ማኢኑ በመላቅ የወጣቶች ተሸላሚ ሆኗል።
2010 ላይ ጀምስ ሚልነርና ዋይን ሩኒ ካሳኩት በኋላ በፒኤፍኤ ሁለት እንግሊዛውያን በአዋቂና በወጣቶች ሲሸለሙ ይህ የመጀመሪያው ነው ተብሏል። በሴቶቹ ደግሞ የማንቸስተር ሲቲዎቹ ከድጃ ሻው በአዋቂዎች፣ ግሬስ ክሊንተን ደግሞ በወጣቶች ኮከብ ተብሏል። በወንዶቹ ምርጥ 11 ስብስብ ውስጥ ከሁለት ተጫዋቾች ውጭ የአርሰናልና የማንቸስተር ሲቲ ተጫዋቾች ተመርጠዋል። በግብ ጠባቂ ቦታ ዴቪድ ራያ፣ በተከላካይ ቦታ ዊሊያም ሳሊባ፣ ቨርጂል ቫንዳይክ፣ ጋብርኤል ማጋሌሽና ካይል ዋከር፣ በአማካይ ቦታ ሮድሪ፣ ዴክላን ራይስና ማርቲን ኦዴጋርድ እንዲሁም በአጥቂ ቦታ ኤርሊንግ ሃላንድ፣ ፊል ፎደንና ኦሊ ዋትኪንስ በምርጥ 11 ስብስብ ውስጥ የተካተቱ ተጫዋቾች ናቸው።